እዚች ጋር ቁንጥጥ ላድርጋት መጣ እዚች ጋር ይዤ ማለት ነው።
እሺ ቪዲዮ እንስራ።
እኔ ሁለተኛ ቪዲዮ ከአንቺ ጋር አልሰራም። የእውነት።
አሁን አሪፍ ፍትፈታ ነው ያለው ብታይ። በስመ አብ ጮማ የሆነ ፍትፈታ።
እንዴ ቃል ገብተሽልኝ ነበር ሁለተኛ እንደማትፈተፍሽ
እኮ አብረን ፈትፈታ ሆነ
እኮ ገና እግሬ ወጣ ብለሽ።
ምን አደረኩ?
የእውነት በጣም ነው የገረመኝ ገረመኝ።
አሁን እንፈትፍታ።
ቆይ ትተሻል ነበር።
አብረን እንፈትፍት።
የእውነት እኔ ከአንቺ ጋር ቪዲዮ አልሰራም በቃ። መጀመሪያ እሺ ይቅርታ ጠይቂያቸው።
ለማ?
Comment ኦችን እያየሁኝ ነበረ። የዚህን ያክል ሰው እንትን እስኪናገርሽ ድረስ ለምን ትሰሪያለሽ? አይደል?
ለምን እንደሰራው ንገር።
እሺ።
አንተ የለህም፣ እኔ ብቻዬን ነው። ከአንተ ጋርም ሆነን ስንሰራ አያዩም፣ subscribe አያደርጉም። ውሸት የሚያወሩትን እያበረታቱ ስለሆነ እኔም በቃ ልግባበት ብዬ።
ግን ቃል ገብተሽልኝ ነበረ።
አልፈተፍትም ብዬ እና ዶላር ተወደዳ።
እሺ አሁን ይቅርታ ጠይቂያቸው እንሰራለን።
ምንድን ነው ይቅርታ የምጠይቅ?
ይቅርታ ጠይቂያቸው።
ስራ እኮ ነው የሰራሁት።
እንደማትሰሪ እንደዚህ አይነት ነገር ቃል ገብተሽልኝ ነበር።
ደግሞ ታውቃለህ ጥበብ ምናምን ጠርታኝ ነበር።
እኔ እኮ በእርግጥ
አንተ አገትክብኝ እንጂ እኮ የፍትፈታ ጥበብ
ስትሰሪ እኮ ደስ ይለኛል፣ ግን በጣም ትሰዳደቢያለሽ። ምን ትያለሽ?
መች ተሳደብኩ? አሁን ፎቶ ለጥፈው የሰሩ ልጆች አሉ። አልመለስኩም፣ ዝም ነው ያልኩት። Comment ላይ ሰድበውኛል፣ ጸጥ ነው ያልኩት። ከኔም አልፎ እናቴ ሰድበዋል፣ ዝም ነው ያልኩት። ማርያም።
ምን ብለው?
እናትሽን እንዲህ ትሁን አንቺ የምን ልጅ ምናምን ምናምን እያሉ ማለት ነው።
እኮ ይሄን ሁሉ ያመጣው ምንድን ነው?
ፍትፈታ፣ ዶላር፣ የዶላር መወደድ።
ስለዚህ ሁለተኛ አትስሪ። የእውነት እኔ ሁለተኛ እንደዚህ ከሆነ እኔ ከአንቺ ጋር ቪዲዮ አልሰራም፣ ድጋሚም አልመጣም።
መስራ።
ይቅርታ ትጠይቂያቸዋለሽ? ነይ፣ የእውነት ነይ፣ ተነሽ፣ ተነሺ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማዶትና የኤቢቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን እኛ ያለን፣ እናንተ እንዴት ናችሁ?
ጥፋቷን ስለምታውቃያችኋል። ሰሞኑን እንግዲህ ያው በዚህ ቻናል እኛን የማይወክሉ ነገሮች
Comment ኦች ተጽፈዋል። እኛን የማይወክሉ
ነገሮች ሲተላለፉ ነበርና ያው የኔን አለመኖር አጋጣሚውን ተጠቅማ
እኛን ነው ወይስ እኔን የማይወክል ነው?
እኛን የማይወክል ነው። ቃል ገብተሽልኝ ነበረ እንደዚህ አይነት ስራዎችን እንደማትሰሪ ማለት ነው። So በተቻለን መጠን የራሳችንን ስራዎች ይዘን እንደምንቀርብ ነበረ ከእሷ ጋርም ተነጋግረን እየሰራን የነበረውና ያው ሰሞኑን የኔ ነገር መውጣት ተከትላ በጣም እውነት comment እኔ በነገራችን ላይ negative comment ብዙ አልወድም እና እንደዚህ በተለይ መሰዳደቦች ምናምን ካሉበት comment የማላነብበት ጊዜ ይበልጣል ማለት ነው። የሆነ የሚደብር ነገር እንደሰራ ውስጤ ካመነ comment አላይም። ምክንያቱም comment ኦች በጣም ሰውን የመስበር ኃይል አላቸው እና
እኔ ግን አልተሰበርኩም ነው፣ እንደ ቆምኩኝ ነው የጠበቅኩት። ተሰብሬ
ግን ያው ለማንኛውም እኔ ቃል ስለገባችልኝ በጣም ነበር የደበረኝና ምናልባት በጣም የምትወዱን ሰዎች በዚህ ጉዳይ ከደበራችሁ በጣም sorry።
እንዴ ፍትፈታው ይቀጥላል።
ፍትፈታው ይቆማል ከዚህ በኋላ በዚህ ቻናል።
እንዴ አሁን ራሱን የእነሱ ልንፈተፍት ነው የመጣ ነው። እስኪ ባልና ሚስት ሆነው ደግሞ ፍትፈታ ሲሰሩ እንዴት ደስ ይላል፣ ያምራል አያምርም የሚለው ዛሬ ብቻ
በነገራችን ላይ እኔ በምን አምናለሁ መሰለሽ፣ ግን ሰው የማይቀበለውን ነገር መስራት ብዙም አልፈልግም። በእርግጥ የሁሉም ሰው አስተያየት አንድ አይነት ነው ማለት አይደለም። የምትናገሪያቸውንም ንግግሮች ትክክል ብሎ ተቀብሎ እንትን የሚሉ ሰዎች አሉ። በዛውም መጠን ደግሞ የሚሳደቡ ሰዎችም አሉ፣ የማይመቻቸው ማለት ነው። በነገራችን ላይ ምን አለ መሰላችሁ፣ ሰው የተሰማውን ነገር መናገር መቻል አለበት ሚዲያ ላይ። እኔ በዛ አምናለሁኝ። በእርግጥ ሰው የተሰማውን ነገር ሚዲያ ላይ መናገር መቻል አለበት እና አንዳንድ ሰዎች ደግሞ ስለ ሰው መናገር ምናምን ይመስላቸዋል ብዙ ጊዜ ፍትፈታ ሲሰራ ማለት ነው።
እኛ የተሰማን
እና ሚዲያ ላይ እስከተወጣን ድረስ ብዙ አይነት ነገሮች አሉ እና አንዳንዴ ያንን ነገሮች መቀበል መቻለን መልመድ መቻል አለብን። ከስድድብ ከብዙ ነገሮች ወጥተን ያንን ነገር የመቀበል ማለት ነው። ሰው የፈለገውን አስተያየት የመስጠት መብት እንዳለው ማወቅ መቻል አለብን። ሚዲያ እንደዛ ነው ሲጀመር። አንድ ሰው ሚዲያ ላይ ሲመጣ ሁሉም ሰው ይወደኛል ብሎ አይደለም የሚመጣው። የተወሰኑ ያክል የሚደብረው አለ፣ ወይም የያዛችሁት content የማይመቸው ሰው አለ። የተወሰኑ ያክል ደግሞ ወዷችሁ የሚሰማችሁ አሉ። አሁን ለምሳሌ እኔ ሚስቴን የወደድኳት በፍትፈታ ነው። የዛሬ ነው ያድርገውና
ዛሬ አትፈትፍቺ ብለህ ጥበቤ ላይ እንዲህ ወገቤ ላይ
እና በጣም ጎበዝ ናት ስትፈተፍት በነገራችን ላይ። እና አንድ ሰው ስለነዛ ሰዎች አወራ ማለት እነዛን ሰዎች ይጠላቸዋል ማለት አይደለም። በነገራችን ላይ ያው ሁሉም የሚሯሯጠው ለራሱ ስለሆነ ማለት ነው። እና ከስድድብ ወጥተን እንደዚህ አይነት ነገሮችን በደንብ adapt ወይም መላመድ ብንችል የተሻለ ነው ማለት ነው። እንደዛ ነው
የማስበው። ግን ወደው ይመስላል የሚፈተፍቱት ወይም ደግሞ እነዛን ሰዎች በጣም ጠልተው ወይም የእነሱን ውድቀት ወይም ተመቃኝተው ይመስላል ወይስ ደግሞ ተመልካች የሚፈልገው እንደዚህ አይነት ነገር ስለሆነ ነው ብለህ ታስባለህ?
ያው እኔ ተመልካች የሚፈልገው እንደዚህ አይነት ነገር ስለሆነ ነው። ምክንያቱም የሰው ልጅ እዚህ ጋር ቪዲዮ ሰርቶ ሲታይለት የሚታይለትን ነገር ነው መስራት የሚፈልገው። ለምሳሌ ቅድም እንዳለችው ነው፣ አብረን ስንመጣ ብዙ ሰው እያየን አይደለም። So ስለዚህ ስድድቡ ምንም እንዳለ እኔ መፈትፈት ነው የምፈልገው ብላ እየተሟገተች ነው። እና የትኛውም ነገር በሂደት ወደ ጥሩ ነገር ይመጣል ብዬ አምናለሁኝ እንደኔ ደግሞ። ስለዚህ በተቻለን መጠን እናንተም support አድርጎ እኔ ደግሞ እንዳትፈተፍት አሁን ስመጣ እዚች ጋር ይዤ ማለት ነው፣ እዚህ ጋር ይዤ ቁንጥጥን ያደረኳት።
እሺ።
ላጠፋችሁ ጥፋት ነው፣ ላጠፋችሁ ጥፋት፣ ላጠፋችሁ ላስቀየመቻችሁ ነገር እዚች ጋር ቁንጥጥ ላድርጋት።
እና ማለት ነው አይደለም እኮ፣ እኔ እኮ አላጠፋውም። የተሰማኝ አስተያየት ነው የተናገርኩት።
አዎ።
ሲቀጥል ደግሞ እውነት ለመናገር እኔ መፈትፈቱ ፈልጌ አይደለም። እኔ ፍትፈታ ስለሰው ማውራት አስጠልቶኛል። ግን የሰውን እንትን ለማሳየት ነው። አሁን እኛ በራሳችን ስንመጣና በፍትፈታ ስንመጣ ያለው ልዩነት በጣም የትየለሌ ነው። አሁን አንተ የሌለህበት እኔ ብቻ መጥቼ ብቀባጥር ወይም ደግሞ ሙሉ ውሎዬን ባሳያቸው በእንደዚህ አዩትም። ቪዲዮ ሲታይልህ ደግሞ ዶላር ታገኛለህ አይደለ? ዶላር ደግሞ በአሁኑ ሰዓት $1 ስንት ነው? ሁላችንም የምናውቀው ነው። ስለዚህ ባሌ ሲመጣ ቢያንስ ትንሽ ስራ ልስራ ብዬ ነበር፣ ግን ብዙ ቁንጥጫዎች ነው ያተረፍኩት፣ ምስጋና አይደለም። ሲቀጥል ደግሞ በዛ ላይ መምከር ስትችሉ እግዚኦ የምትሳደቡት ስድብ፣ እኔ በሁለተኛው ዙር ማየት አቆምኩ። Comment የ comment ሱሰኛ ነኝ ታውቃለህ፣ ግን ማንበብ አቆምኩኝ ማለት ነው። እና ከአንተም አልፎ ቤተሰቡን ነው የሚሰድቡት።
እና እውነቴን ነው ይኸውላችሁ፣ ሰውን ማድነቅ የሚሰራውን ስራ መውደድ እንዳለ ሆኖ ማለት ነው። በነገራችን ላይ በብዛት እኔ ብዙዎቹን ወደው ከሚከታተሏቸው ይልቅ በእነሱ የምትሸቅሉ ልጆች ናችሁ ብዙ ጊዜ ስድብ የምታበዙት፣ እውነታውን ለመናገር ማለት ነው። So እናንተም እንደምትወዷቸው እነዛ ሰዎች የማይመቻቸው ሰዎች ሊኖሩ ይችላሉ። So እናንተ ወዳችሁ እንደሰራችሁት ያክል እኔ አሁን ለማውራት ፈልጌ ሳይሆን መቀበል መቻል አለብን። በቃ የሆነ ነገር positive ም negative ም ጎን አለው፣ ተቃራኒም ጎኖች አሉና መቀበል መቻል አለብን። እስከ መች እንደዚህ እየሆንን እንቀጥላለን? So ስለዚህ በተለይ comment ላይ እንትን የምትሉ ሰዎች ከዛ ነገር መውጣት መቻል አለባቸው። እኔ እንደዚህ አይነት ነገር ውስጥ እንድንገባም ስለማልፈልግ ነው የራሳችንን ስራ እንድንሰራ የምፈልገው እና ከዚህ በኋላ ተቆንጥጣለች፣ ትታረማለች።
Commentator ኦችም አንፈርድባቸውም። ለምን መሰለ፣ YouTuber ስትሆን ነው ስለ ስራው የሚገባ። Commentator ኦች ደግሞ የተወራውን ሁሉ ያምናሉ። ገብተዋል። አሁን ወደ ፍትፈታው እንዳልገባ እንጂ የውሸት ፍቅረኛሞች ነን ብለው የሚመጡ ራሱ አምነው ይቀበላሉ። ከዛ በኋላ ደግሞ ሲጣሉ ያለቅሳሉ። ገብተዋል። YouTuber ስትሆን ግን ገና ከጅምሩ ሰላም ሲሉ ታውቃለህ፣ ይሄማ ሳክስ ነው ብለህ ታልፈዋለህ ማለት ነው። ስለዚህ የሰደቡኝም አልተቀየምኳቸውም፣ ምክንያቱም በገዛ ምላሴ ስለተሰደብኩኝ ማለት ነው።
ለማንኛውም ከዚህ በኋላ ትታረማለች። እኔም መጥቻለሁ።
ግን አንዳንዴ ነሸጥ ሲያደርገኝ ይሄ ጥበቡ ሲጠራኝ ማለት ነው፣ አለ አይደል ጥበብ፣ የፍትፈታ ጥበብ ሲጠራኝ እመጣለሁ።
እሺ ጥበብ፣
አንዳንዴ አስተያየት ነው፣ አስተያየት እኮ ነው። መፈትፈትና አስተያየት መስጠት ይለያያል እኮ ግን ታውቃለህ።
አስተያየት መስጠት በነገራችን ላይ እኔ ያንን እደግፋለሁኝ እኮ። አስተያየት መስጠት normal የሆነ ነገር ነው። በየትኛውም ነገር ላይ አስተያየት ይሰጣል እና እዚህ ጋር አስተያየት ሲሰጥ የምትናደዱ ሰዎች ደግሞ ተረጋጉ። ሚዲያ ላይ በቃ እንደዚህ አይነት ነገር ያለ ነው እና ያንን ነገር አምናችሁ
ላስ ብላለች።
ላስ ላስማ ግድ እኮ ነው እንዴ! ያ ላስ ላስማ
አያምርም።
ያለ ላስ ላስ እኮ ህይወት ደስ አትልም። የሆነ
ሌላው ደግሞ በጣም የተፎገሩት አሁን እከልዬ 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 የሚሉ ሰዎች የምር እነዛ ሰዎች ከልባቸው እነዛን ሰዎች ወደው አድንቀው ነው ወይስ ለዚች ብለው ነው?
እኔ እንዳልኩሽ እኮ ነው። በተለይ ደግሞ YouTuber ሆነው በነዛ ሰዎች የሚሰሩ ሰዎች ያው ለጥቅማቸው ነው እንጂ ለዛ ሰው ምናምን አይደለም።
የራሳቸው ጥቅም ነው እንጂ ለዛ ሰው አይደለም።
በነገራችን ላይ ያ ሰው አይበርደውም አይሞቀውም። በነገራችን ላይ check ም አያደርግም፣
ሲጀመር አያውቁንም እንጂ።
Check ም አያደርጋቸውም። እና እኔ በጣም እንትን የሚሉኝ ተመልካቾች ናቸው፣ ከ YouTuber ኦች ይልቅ ተመልካቾች ናቸው። እና ለማንኛውም ባንሰዳደብ ወይም ባትሰዳደቡ የተሻለ ነው በዚህ ጉዳይ ላይ ማለት ነው። ምክንያቱም ነገ ላይ ይሄ ሁሉ ነገርም ያልፋልና መልሰን ራሳችንን ስናይ የነበርንበት ሁኔታ ምናምን እንትን ስለሚል ይሄ ነገር አስፈላጊ አይደለም ለማለት ያክል ነው። ለማንኛውም ከዚህ በኋላ በእንደዚህ አይነት ቪዲዮ ተመልሳ አትመጣም። ከነገ ጀምሮ እንደተለመደው ያው በራሳችን ቪዲዮ ከች እንላለን ማለት ነው።
እንመጣለን።
ለማንኛውም እኔም መመለሴን ለማሳወቅ ያክል ነው። አሁን ተመልሻለሁኝ።
ከሳምንት በኋላ በጣም ናፍቆኝ ነበር እውነት ለመናገር።
አንድ ሳምንት በጣም ነው የናፈቀችኝ።
እሱ እንደኔ አልናፈቀም፣ እኔ ነኝ የናፈቅኩት። እና ደግሞ የሆነ ሰው አጠገባችሁ ሲኖርና ሳይኖር ልዩነት አለው።
በጣም አምሮባታል። በዛ ላይ
እንዳጠግብ እንዳጠግብ እንዳኮራ ብታደርቀኝም ምንም ባይሰራ ራሱ ሲንከባለል ቢውል ይሻላል እና ሲሄድ ነው ይታወቀኝ።
አልኮራ።
ምክንያቱም ባባን ይዤ ስራ መስራት አልቻልኩም። እበላለሁ፣ ይርበኛል። እሱን ለመስራት
አያችኋ? ሰው ከአጠገቡ ስታጡት እኮ ነው።
ወይ ስቃይ በስመ አብ። ልክ ተኛልኝ ብዬ ስንደረደር ማለት ነው ይላል። እንደምንም ብዬ ብቻ ራሴን ጠብቄያለሁ።
በጣም ሸበላ ሆና ነው የጠበቀችኝ። በነገራችን ላይ ልመጣ ስለሆነ ብላ ይሁን አላውቅም።
እናስ? ታዲያስ?
ሰሞኑን እኔም ነበረች ልታማልለኝ ማለት ነው። ለማንኛውም በጣም ነበር ልጄም ባለቤቴም የናፈቁኝ፣ እናንተም ናፍቃችሁኛል። የእውነት መጥቼ እስካወራችሁ ድረስ እንትን ብሎ የነበረ። ለማንኛውም ከዚህ በኋላ በሰፊው እንመጣለን ማለት ነው። እንወዳችኋለን። ሁልጊዜም እንደምለው Big love and big respect።
በፍትፈታ እንመጣለን።
አሁን መተናል።
በፍትፈታ ቆይ እኔ ቃል ምገባለን ማለት ነው። እንደዚህ ለሁለት ሆነን ስንሰራ የምንሰራቸው ቪዲዮዎች እይታ ካላቸው ከነዛ ከፍትፈታው በልጦ ከተገኘ በዚህ
አይ no፣ አንቺ ይኸውልሽ ሰው ካላየሽ ምንድን ነው ያጎደልኩት ብለሽ ራስሽን መጠየቅ እንጂ No ገና ብዙ ነገር ይቀራል።
ፈተሽኩ፣ አስተካከልኩ፣ ተሰባብሬ ሰራው
በነገራችን ላይ እኛ የእውነቱን ለመናገር ይኸውላችሁ ከካሜራችን ጥራት ጀምሮ ብዙ ነገር ይጎሏል። ብዙ መስተካከል ያለባቸው ነገሮች አሉ በእኛ በኩል።
ልክ ነህ።
So ያ ነገሮች ሳይስተካከሉ ደግሞ ሰው አላየኝም ማለት ከባድ ነው።
እሱ ስፈተፍት የነበረው ካሜራ መግዣ
በነገራችን ላይ የነበርንበት condition በጣም ብዙ challenge ኦች ነበሩ። በሁለት እግራችን ለመቆም ቆምን ስንል ብዙ ነገሮች ከፊት ለፊታችን እየመጡ ብዙ challenge ኦች ስለነበሩብን ወደዚህ ነገር ማዘንበል ትንሽ ከብዶን ነበረ። እግዚአብሔር ከረዳን ደግሞ ከዚህ በኋላ በተሻለ የቪዲዮ quality በተሻሉ ቪዲዮዎች ለመምጣት ብዙ ጥረት እናደርጋለን ማለት ነው። እንወዳችኋለን።
ሱሱ ግን አልተወኝም። ቸው